ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በሸ ቤተሰቦች ቃላት ምስረታ ማለት ነው። በሸ ቤተሰቦች ቃላትን እየመሰረቱ የማሳያችሁ ይሆናል። ከሸ እስከ ሾ ጽፌ በእያንዳንዳቸው ደግሞ አራት አራት ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብንን እየጻፍንን እየተለማመንን አብረን በጋራ የምንሄድ ይሆናል ማለት ነው። በመጀመሪያ ግን ለቻናላችን ቤተሰብ የሆናችሁ ቪዲዮን like እና share አድርጋችሁ ጀምሩ። እንዲሁም ለቻናላችን አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ እንደተለመደው ይዤላችሁ የመጣሁት ቃላት ምስረታ ነው። ቃላት ምስረታ በሸ ቤተሰቦች ከሸ እስከ ሾ ያሉ ፊደላትን ጽፌ በእያንዳንዳቸው ደግሞ አራት አራት ቃላቶችን ጽፌ እያንዳንዳቸው ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብን እንዲሁም እየጻፍን የምንለማመድ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋር ትለማመዳላችሁ ማለት ነው። የትም ሳትሄዱ ከኔ ጋር አብራችሁ ይህን ቪዲዮ እስከ መጨረሻው ካያችሁት ብዙ ነገር ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። ማንበብ ብቻ ሳይሆን እየጻፋችሁ ቪዲዮውን እያቆማችሁ እየጻፋችሁ መለማመድ አለባችሁ ማለት እንዲህ እያደረጋችሁ ተለማመዱ። አሁን በመጀመሪያ ፊደላቶችን አነብላችሁና ቃላቶችን ደግሞ እያንዳንዱን ፊደል ፊደሉን ጠርቼ እዛ ቃሉን አንድ ላይ እያደረጉ እያነበቡ አነብላችኋለሁ። እናንተም አብራችሁ ከኔ ጋራ እኔ እንደማነበው በመጀመሪያ ፊደላት ፊደላቱን ትጠራላችሁ። ከዛ ደግሞ ቃላቱን በአንድ ላይ ቃሉን በአንድ ላይ እያደረጋችሁ እየጠራችሁ እኔ ጋር አብራችሁ ዝለቁ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ይቺ ማናት ካልኳችሁ ሸ ነች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ። Okay፣ እያንዳንዳቸው ደግሞ አራት አራት ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህ አራት አራት ቃላቶች ናቸው። እነዚህን ቃላቶች አብረን እያነበብን እንሄዳለን ማለት ነው። አብራችሁ ከኔ ጋር እያነበባችሁ ተከተሉ። እዚህ ፊደል ፊደሉን በመጀመሪያ አነብና እዛ ቃሉን በአንድ አድርጌ አነብላችኋለሁ። እናንተም እንዲህ እያደረጋችሁ እያነበባችሁ ተለማመዱ። ምን ይላል? ይሄ ሸለቆ፣ ሸለቆ ይላል። ሸለቆ የሚለውን ስናይ ሸ ማለት ከሸ ቤተሰብ የመጀመሪያ ያቺ ነች። ለ ደግሞ ከለ ቤተሰብ የመጀመሪያ ነች። ቆ ደግሞ ከቀ ቤተሰብ የመጨረሻ። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸለቆ፣ ሸለቆ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሸለመ፣ ሸለመ ይላል። ሸለመ የሚለውን ስናይ ሸ ማለት ከሸ ቤተሰቦች የመጀመሪያ ፊደል ነው። ለም በተመሳሳይ ከለ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸለመ፣ ሸለመ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን ይላል? ሸቀጥ፣ ሸቀጥ ይላል። ሸቀጥ የሚለውን ስናይ ሸ ማለት ከሸ ቤተሰቦች የመጀመሪያ ፊደል ነው። ቀ ደግሞ ከቀ ቤተሰቦች የመጀመሪያ ፊደል ነው። ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸቀጥ፣ ሸቀጥ የሚለውን ቃል እናገኛለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሸበጥ፣ ሸበጥ ይላል። ሸበጥ የሚለውን ስናይም ሸ ማለት ከሸ ቤተሰቦች የመጀመሪያ ፊደል ነው። በም ከበ ቤተሰቦች የመጀመሪያ ፊደል ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸበጥ፣ ሸበጥ የሚለውን ቃል እናገኛለን። አሁን ያነበብናቸው በሸ ቤተሰቦች ወይም በሸ በመጀመሪያ የሸ ቤተሰብ በሆነችው በሸ የሰራናቸው ቃላቶችን አንብበናል። ቀጣይ ደግሞ ሁለተኛ በሆነችው በሸ ቤተሰብ እናነባለን ማለት ነው። ሁለተኛ የሸ ቤተሰብ ማነች? ሹ። በሹ የሰራናቸው ቃላቶችን ደግሞ አብረን በጋራ እናነባለን። እናንተም አብራችሁ ከኔ ጋር እያነበባችሁ ተከታተሉ። የመጀመሪያው ቃል ከዚህ ላይ ምን ይላል? ሹመት፣ ሹመት ይላል። ሹመት የሚለውን ስናይ ሹ ማለት ከሸ ቤተሰብ ሁለተኛው ፊደል ነው። ሹ ይቺ ነች። መ ደግሞ ከመ ቤተሰብ የመጀመሪያ ነው። ት ከተ ቤተሰብ ስድስተኛ ፊደል ነች። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሹመት፣ ሹመት የሚለውን ቃል እናገኛለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሹፌር፣ ሹፌር ይላል። ሹፌር የሚለውን ስናይ ሹ ማለት ከሸ ቤተሰብ ሁለተኛ ፊደል ነው። ፌ ደግሞ ከፈ ቤተሰብ አምስተኛ ፊደል ነው። ር ከረ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሹፌር፣ ሹፌር የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሹመቱ፣ ሹመቱ ይላል። ሹመቱ የሚለውን ስናይ ሹ ማለት ከሸ ቤተሰብ ሁለተኛ ፊደል ናት። መ ደግሞ ከመ ቤተሰብ የመጀመሪያ ፊደል ነው። ቱ ከተ ቤተሰብ ሁለተኛ ፊደል ነው። እነዚህም ፊደላቶች ወይም ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሹመቱ፣ ሹመቱ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚያ ይላል ሹራብ፣ ሹራብ ይላል። ሹራብ የሚለውን ስናይ ሹ ማለት ከሸ ቤተሰብ ሁለተኛ ፊደል ነው። ራ ደግሞ ከረ ቤተሰብ አራተኛ ፊደል ነው። ብ ከቤተሰብ ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሹራብ፣ ሹራብ የሚለውን ቃል ይሰጠናል ማለት ነው። Okay፣ አሁን ደግሞ በሁለተኛው የሸ ቤተሰብ በሆነችው በሹ የጻፍናቸውን ቃላቶች አነበብንን። ቀጣይ ደግሞ በሶስተኛው የሸ ቤተሰብ በሆነችው በሺ የሰራናቸው ቃላቶችን አብረን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሽጉጥ ሽጉጥ ይላል። ሽጉጥ የሚለውን ስናይ ሺ ማለት ከሸ ቤተሰብ ሶስተኛ ፊደል ነው። ጉ ደግሞ ከገ ቤተሰብ ሁለተኛ ፊደል ነው። ጥ ከተ ቤተሰብ ስድስተኛ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽጉጥ ሽጉጥ የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ሽርጥ ሽርጥ ይላል። ሽርጥ የሚለውን ስናይም ሽ ማለት ከሸ ቤተሰብ ሶስተኛ ፊደል ነው። ር ደግሞ ከረ ቤተሰብ ስድስተኛ ፊደል ነው። ጥ ከጠ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽርጥ ሽርጥ የሚለውን ቃል ይሰጡናል ማለት ነው። ከዚያ ደግሞ ምን ይላል? ሽብር ሽብር ይላል። ሽብር የሚለውን ስናይም ሽ ማለት ከሸ ቤተሰብ ሶስተኛ ፊደል ነው። ብ ደግሞ ከበ ቤተሰብ ስድስተኛ ፊደል ነው። ር ከረ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽብር ሽብር የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሽፋን ሽፋን ይላል። ሽፋን የሚለውን ስናይም ሺ ማለት ከሸ ቤተሰብ ሶስተኛ ፊደል ነው። ፋ ደግሞ ከፈ ቤተሰብ አራተኛ ፊደል ነው። ን ከነ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽፋን ሽፋን የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ አሁን በሶስተኛዋ የሸ ቤተሰብ በሺ የሰራናቸው ቃላቶችን አንብበናል። ቀጣይ ደግሞ አራተኛ በሆነችው የሸ ቤተሰብ በሻ የጻፍናቸውን ቃላቶች እናነባለን ማለት ነው። አሁንም አብራችሁ ተከታተሉ። የመጀመሪያው ቃል ከዚህ ላይ ምን ይላል? ሻገተ ሻገተ ይላል። ሻገተ የሚለውን ስናይም ሻ ማለት ከሸ ቤተሰብ አራተኛ ነው። ያው ሻ ይቺ ነች። ገ ደግሞ ከገ ቤተሰብ የመጀመሪያ ፊደል ነው። ተም በተመሳሳይ ከተ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሻገተ ሻገተ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሻሎም ሻሎም ይላል። ሻሎም የሚለውን ስናይም ሻ ማለት ከሸ ቤተሰብ አራተኛ ፊደል ነው። ሎ ደግሞ ከለ ቤተሰብ የመጨረሻ ፊደል ነው። ም ደግሞ ከመ ቤተሰብ ስድስተኛ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሻሎም ሻሎም የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሻለቃ ሻለቃ ይላል። ሻለቃ የሚለውን ስናይም ሻ ማለት ከሸ ቤተሰብ አራተኛ ፊደል ነው። ለ ደግሞ ከለ ቤተሰብ የመጀመሪያ ፊደል ነው። ቃ ከቀ ቤተሰብ አራተኛ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሻለቃ ሻለቃ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሻንጣ ሻንጣ ይላል። ሻንጣ የሚለውን ስናይም ሻ ማለት ከሸ ቤተሰብ አራተኛ ፊደል ነው። ን ከነ ቤተሰብ ስድስተኛ ፊደል ነው። ጣ ደግሞ ከተ ቤተሰብ አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሻንጣ ሻንጣ የሚለውን ቃል ይሰጡናል። Okay፣ አሁን ደግሞ አራተኛ በሆነችው የሸ ቤተሰብ ያለች በሸ የሰራናቸው ቃላቶችን አነበብን። ቀጣይ ደግሞ አምስተኛ በሆነችው የሸ ቤተሰብ በሸ የሰራናቸው ቃላቶችን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሸጠ ሸጠ ይላል። ሸጠ የሚለውን ስናይ ሸ ማለት ከሸ ቤተሰብ አምስተኛ ፊደል ነው። ሸ ይቺ ነች። ጠ ደግሞ ከጠ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው ደርድረን ስናነባቸው ሸጠ ሸጠ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚያ ምን ይላል? ሸባ ሸባ ይላል። ሸባ የሚለውን ስናይ ሸ ማለት ከሸ ቤተሰብ አምስተኛ ፊደል ነው። ባ ደግሞ ከበ ቤተሰብ አራተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸባ ሸባ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሸገር ሸገር ይላል። ሸገር የሚለውን ስናይ ሸ ማለት ከሸ ቤተሰብ አምስተኛ ፊደል ነው። ገ ደግሞ ከገ ቤተሰብ የመጀመሪያ ፊደል ነው። ር ከረ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸገር ሸገር የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚያ ይላል ሸቀለ ሸቀለ ይላል። ሸቀለ የሚለውን ስናይ ሸ ማለት ከሸ ቤተሰብ አምስተኛ ፊደል ነው። ቀ ከቀ ቤተሰብ የመጀመሪያ ፊደል ነው። ለ ከለ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሸቀለ ሸቀለ የሚለውን ቃል ይሰጡናል ማለት ነው። Okay፣ አሁን አምስተኛ በሆነችው በሸ ቤተሰብ በሸ የሰራናቸው ቃላቶችን አንብበናል ማለት ነው። ቀጣይ ደግሞ ስድስተኛ በሆነችው በሸ ቤተሰብ በሺ የሰራናቸው ቃላቶችን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሽቶ ሽቶ ይላል። ሽቶ የሚለውን ስናይ ሸ ማለት ከሸ ቤተሰብ ስድስተኛ ነች፣ ያው ይቺ ነች። ቶ ደግሞ ከተ ቤተሰብ የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓት ባለው ደርድረን ስናነባቸው ሽቶ ሽቶ የሚለውን ቃል ይሰጠናል ማለት ነው።
በቀጣይ ደረጃ ከዚህ ላይ ደግሞ ምን ይላል? ሽፋን ሽፋን ይላል። ሽፋን የሚለውን ስናይም ሺ ማለት ከሸ ቤተሰብ ስድስተኛ ፊደል ነው። ፋ ደግሞ ከፈ ቤተሰብ አራተኛ ፊደል ነው። ን ከነ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽፋን ሽፋን የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሽጉጥ ሽጉጥ ይላል። ሽጉጥ የሚለውን ስናይ ሽ ማለት ከሸ ቤተሰቦች ስድስተኛ ፊደል ነው። ጉ ደግሞ ከገ ቤተሰብ ሁለተኛ ፊደል ነው። ጥ ከተ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽጉጥ ሽጉጥ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ምን ይላል? ሽመል ሽመል ይላል። ሽመል የሚለውን ስናይ ሽ ማለት ከሸ ቤተሰብ ስድስተኛ ፊደል ነው። መ ደግሞ ከመ ቤተሰብ የመጀመሪያ ፊደል ነው። ል ከለ ቤተሰብ ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሽመል ሽመል የሚለውን ቃል ይሰጡናል ማለት ነው። Okay፣ አሁን ደግሞ ስድስተኛ በሆነችው የሸ ቤተሰብ በሽ የሰራናቸው ቃላቶችን አንብበናል። አሁን በመጨረሻዋ የሸ ቤተሰብ በሾ የሰራናቸው ቃላቶችን ደግሞ አብረን እናነባለን ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሾላ ሾላ ይላል። ሾላ የሚለውን ስናይም ሾ ማለት ከሸ ቤተሰብ የመጨረሻ ፊደል ነው። ይኸው ሾ ማለት ይቺ ነች። ላ ደግሞ ከለ ቤተሰብ አራተኛ ፊደል ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሾላ ሾላ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚያ ምን ይላል? ሾለ ሾለ ይላል። ሾለ የሚለውን ስናይ ሾ ማለት ከሸ ቤተሰብ የመጨረሻ ፊደል ይኸው ይቺ ነች። ለ ደግሞ ከለ ቤተሰብ የመጀመሪያ ፊደል ነች። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሾለ ሾለ ብለን ማንበብ እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሾቀ ሾቀ ይላል። ሾቀ የሚለውን ስናይም ሾ ማለት ከሸ ቤተሰብ የመጨረሻ ፊደል ነው። ቀ ደግሞ ከቀ ቤተሰብ የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሾቀ ሾቀ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሾመ ሾመ ይላል። ሾመ የሚለውን ስናይ ሾ ማለት ከሸ ቤተሰብ የመጨረሻ ፊደል ነው። መ ደግሞ ከመ ቤተሰብ የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሾመ ሾመ የሚለውን ቃል እናገኛለን ማለት ነው። እንደዚህ እያደረጋችሁ እያነባችሁ እስከሚገባችሁ ድረስ በደንብ አድርጋችሁ ካነበባችሁ በኋላ እዛ ደግሞ ቪዲዮን እያቆማችሁ እየጻፋችሁ መለማመድ አለባችሁ ማለት ነው። ማንበብ ብቻ ሳይሆን ቪዲዮን እያቆማችሁ ደግሞ ስትጽፉ ለእናንተ more ግልጽ ይሆንላችሁ ማለት ነው። እንደዚህ እያደረጋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታቸውን መከታተል ትችላላችሁ። ቀጣይ በሌሎች ቪዲዮ እስከምመለስ መልካም ጊዜ።